የቡታጅራ ውሃ ስራዎች ኮንስትራክሽን ድርጅት ከተመሰረተ ጥቂት ዓመታት ቢሆንም በእነዚህ ዓመታት ውስጥ ከከተማው ባሻገር በክልል ደረጃ ትላልቅ የልማት ስራዎችን ውል ገብቶ እየሰራ ነው። የቡታጅራ ውሃ ስራዎች ኮንስትራክሽን ድርጅት ስራ አስኪያጅ ኢንጂነር ሰኢድ አማን ድርጅቱ በ2017 በጀት ዓመት ከ300 ሚሊዮን ብር በላይ የሚሆኑ ፕሮጀክቶች ውል ገብቶ ሲሰራ እንደነበር ገልጸው፣ በሀዲያ ዞን በጠንባሮ ልዩ ወረዳ እንዲሁም በማረቆ ልዩ ወረዳ ሰሜን ቆሼ ቀበሌ የንጹህ መጠጥ ውሃ ፕሮጀክቶችን እየሰራ ይገኛል ብለዋል። በቡታጅራ ከተማም ከ4 ኪሎ ሜትር በላይ የኮሪደር ልማት ስራዎች ውል ገብቶ ሲሰራ መቆየቱን የገለጹት ስራ አስኪያጁ አሁን ደግሞ fountain ግንባታ ላይ ተሰማርተዋል ብለዋል።
እዚህ መቻል ፓርክ አካባቢ በሚባለው አካባቢ ላይ ያው ከቡታጅራ መዘጋጃ ጋር ውል ገብተን በ15 ቀን ውስጥ የምንሰራው ፕሮጀክት ነው አሁን ያያችሁት። የፏፏቴው ስራ ያው ኮሪደሩን ስለሚያሳምር የስፓም ስራ እየሰራን እንገኛለን።
በከተማው ከ500 ሚሊዮን ብር በላይ በጀት ውል ተገብቶ የፍሳሽ ማጣሪያ ስራም እየተሰራ ነው ብለዋል ኢንጂነር ሰኢድ አማን።
በሀገር አቀፍ ደረጃ በተገኙ የስድስት ከተሞች sanitation ማስፋፊያ ፕሮጀክት ላይ ቡታጅራ ከተማም ይህን እድል ተጠቃሚ ሆናለች። 544 ሚሊዮን ብር ነው ፕሮጀክቱ የተያዘው። ከኮንትራክተሩ ጋር ውል የገባ ነው። በዛን ያህል ነው። ያው ቀሪ ስራዎችም ይኖራሉ፣ ቀሪ ውሎችም ይኖራሉ። ይሄ የ vacuum truck፣ light vehicles፣ ሌሎች ሞተር ሳይክሎች ግዢዎች ይቀራሉ። ከሱ ጋር ተያይዞ ከ sanitation ስራው ጋር ተያይዞ ትልቅ plant ነው የሚሰራው። ከሱ ጋር ተያይዞ ደግሞ የሚሰሩ public toilet ኦች አሉ። ወደ ሰባት public toilet ኦች አሉ። እነሱም ጭምር ከዚህ ፕሮጀክት ጋር ተካተው የሚሰሩ ናቸው።
የቡታጅራ ከተማ አስተዳደር ከንቲባና የቡታጅራ ውሃ ስራዎች ኮንስትራክሽን ድርጅት የቦርድ ሰብሳቢ አቶ አብዱ አህመድ ድርጅቱ ውጤታማ ስራዎችን በብቃት እየተወጣ መሆኑን ገልጸው ይበልጥ ስኬታማ እንዲሆን በሰው ኃይልና በማቴሪያል በመደራጀት ስራውን ሊቀጥል ይገባል ባይ ናቸው።
ማህበረሰቡም ተጠቃሚ የሚሆንበት እድል ሊፈጠር ከሆነ በጊዜ ጀምሮ በጊዜ በጥራት መጨረስ መቻል አለበትና ከዚህ ጋር በተያያዘ የጀመራቸው ስራዎች በብቃት እያስኬደ ያለ ድርጅት ነውና ከዚህ በላይ ማድረግ መቻል አለበት። ከዚህ በላይ መስራት መቻል አለበት። ከዚህ በላይ መሮጥ መቻል አለበት። ምሳሌ ቡታጅራ ላይ በከንቲባ ፕሮጀክት አሁን ያለንበት የጀመረው ይሄው የቡታጅራ ስራዎች ቀጥሎ በምዕራፍ 2 የ17.5 ኪሎ ሜትር የኮሪደር ስራችንን አካል ያደረግነው ወዶ site እየሰራ ያለው ይሄው ድርጅት ነው።
በበጀት ዓመቱ በሁሉም ዘርፎች ስኬታማ ተግባራት ተከናውነዋል ያሉት የቡታጅራ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ ሳሙኤል ማርቆስ ለዚህም የፓርቲው አባላት ሚናቸው የላቀ ነው ብለዋል።
ገቢን ብንወስድ የገቢ ተግባር በፓርቲ ንቅናቄ እየተፈጸመ እየተሰራ ያለ ነው። ጥሩ ደረጃ ላይ ነው የደረስነው። ከ91% በላይ ነው ያለ ነው። አሁን ባለበት የተሻለ አፈጻጸም ነው ያለን። ሌሎቹም የመሰረተ ልማት ተግባሮቻችንም በፓርቲያችን መሪነት በተሻለ መልኩ እንቅስቃሴ እያደረግን ያለንበት ሂደት አለ። እኛ officially የኮሪደር ተግባር እንደምንሰራ አንድ ቀን ነው ያወጅነው። ከዛ ባሻገር ግን የግንዛቤውን ስራ በፍጥነት አባላችን የሰራው ስራው ተግባሩ እንዳይደናቀፍ አባላችን ትልቅ አስተዋጽኦ ነው ያደረገው። ትልቅ ሰዋችን ልማቱን ፈልጎ እንደውም እኛ የኮሪደር መስመሩን በጣም አብዝተው ሲያፈርሱብን እባካችሁ ይሄን አልምተን ወደሚቀጥለው እንሸጋገራለን ብለን ያስቆምንበት level ነው ያለው።
በፍጥነት በማደግ ላይ የምትገኘው የቡታጅራ ከተማ እድገቷ ይበልጥ እንዲረጋገጥ የአመራሩና የነዋሪው ቅንጅት ወሳኝ መሆኑን የተናገሩት የከተማው ከፍተኛ አመራሮች ይህንን እድገት ወደ ኋላ ለመጎተት የሚጥሩ አፍራሽ ተልዕኮ ያነገቡ ኃይላት ከድርጊታቸው እንዲታቀቡ አሳስበዋል።
በርከት ብለው በበጀትም በአመራር የሚደገፉ፣ በተበላሹ አመራሮች የሚደገፉ ገጾችን በተገቢ መልኩ ማህበረሰቡ ተገንዝቦ ማጋለጥ መቻል አለበት። በእነዚህ page ኦች ላይ፣ በእነዚህ ገጾች ላይ የሚሰራጩ ሀሰተኛ መረጃዎችን በጥንቃቄ መመልከትና ማጋለጥ መቻል አለበት። እንደ መንግስትም ደግሞ መሰል page ኦች፣ መሰል ገጾች አካባቢ መነሻ በማድረግ የሚሰራጩ ሀሰተኛ መረጃዎች መነሻ በማድረግ የማጥራት፣ እርምት የመውሰድ፣ ለማህበረሰቡ ደግሞ ደረጃ በደረጃ ይፋ የማድረግ ስራ እንደ መንግስት፣ እንደ ጸጥታ አካል፣ እንደ የህግ ተቋማት በዚህ መልክ ወስደው እየሰሩ ያሉበት ሂደት አለ። በቀጣይ አጠናክረን እንቀጥላለን።
ፓርቲያችን መንግስታችን የሚሰራቸው ስራ ማይጥማቸው፣ ውስጣቸው ማይገባ ኃይሎች አይጠፉም አሉም። እነዛ ላይ አቅደን ስራ የመስራት ስራ እየሰራን ያለንበት ሂደት አለ። እነሱ አካባቢ ያለው ችግር ምንድን ነው ብለን ስበን የመደገፍ፣ ግንዛቤውን የማስጨበጥ፣ አብረን እንስራ ብለን የማሳተፍ ስራዎች የጀመርንበት ሂደት አለ። እሱን ቀጣይም አጠናክረን የምንሄድበት ነው የሚሆነው።